ዛሬም እንደ ልማዴ ሰው አፈቀርኩ። ማፍቀር ቢሉት ዝም ብሎ መውደድ ሳይሆን እብደት ያለው ማፍቀር አፈቀርኩ አፈቀርኩት ብዬ ስነግራቸው ማመን አቃታቸው። አልፈርድባቸውም። የዚህ ዘመን ፍቅር ወፍ በረር ከሆነ መሰነባበቱ በአደባባይ ላይ ሚስጥር ነው። እኔ ግን እድሜ ለሱ የማፍቀርን ጥግ አየሁት። ከሱ ጋር ስሆን ዝም ብዬ አወራለሁ። ምን እንደማወራ ባላውቅም ወሬ አላጣም። ዝም ብሎ ዝም እስክል ያዳምጠኛል። ደስ ሲል ከመስማት የተሻገሩ ማዳመጥን የታደሉ ጆሮዎች እድለኞች ናቸው። ደግሞ እሱ ማውራት ሲጀምር ሁሉ ነገር ጆሮ ይሆናል። ዝም ብዬ ዝም እንዳይል እየጸለይኩ አዳምጠዋለሁ። ወሬው አይሰለችም። ኩልትፍናው እንደሚያምር ሕፃን አፉ ይጣፍጣል። እያወራኝ አይኖቼ ከንፈሩ ላይ መንቀል ያቅተኛል። በተደጋጋሚ ከንፈሩን አይኑንና ከንፈሩን አይና ለራሴ ብቻ እሽኮረመማለሁ። አይኖቹ የጥንካሬውን ማዕድ ያካፍላሉ። በማየት ብቻ ጠግባለሁ። አፍንጫው የህይወት እስትንፋስ አለበት። ደግሜ ደጋግሜ እያየሁት ነፍሴ ትሰክራለች። አይኑ፣ ከንፈሩ፣ ጥርሱ ልቤ መላው እኔነቴን ይገዙለታል። ከሱ ጋር የማሳልፈው እያንዳንዱ ደቂቃ በሳቅ ማዕበል የታጀበች ናት። ሳፈቅረው ስለ መልኩ፣ ስለ አለባበሱ፣ ስለ አቋሙ፣ ፊቱ ላይ ስለወጣው ብጉር፣ ስለተንጨባረረው ፀጉሩ፣ ስለተዘናፋው ኮሌታው፣ ስለተጨማደደው ሱሪው አላሰብኩም። ስለ ውጫዊ ማንነቱ እያሰብኩኝ እየተጨነኩኝ አእምሮዬን busy ካደረግኩ አስተሳሰቤ ይሸቅጣል። ከፈጠራና ከአስተሳሰብ ጉዳይ ኋላ የቀረው ሰው እሆናለሁ ብዬ የማምን ሰው ነኝ። ፍቅር ፍጹምና ሽቶ ጉድለትን አጉልቶ የሚያሳይ ነገር አይደለም። ፍቅር ልክ ባልሆነም ይሆናል፣ ልክ በሆነ መንገድ ላይ ቢገኝ ባለመስማማት ወደ መስማማት ሊያስኬዱት የሚችሉት ረቂቅ ዓለም ነው። ፍቅር ነፍስህን እስኪይዝህ የምትቆምረው የቁማር አይነት ነው። ወይ ትበላለህ አሊያም ትበላለህ። በማሸነፍ ውስጥም ሆነ በመሸነፍ ውስጥ ደስታ አለ። ፍቅር ያነግስሃል ደሞም ያወርዳል። በፍቅር ዓለም ስትነግስ አትታይበትም፣ ስትወርድም የበታችነት ስሜት አይሰማም። የበላይ መሆን የመተናነስህም የፍቅር ሚዛን ሲመዘን እኩል ነው። ስለሱ ሳስብ፣ ስለ ሰጠኝ ክብር፣ ስለ አሳየኝ ፍቅር፣ ደረቱ ላይ ተኝቼ ስለሰማሁት የልብ ምቱ፣ ልክ እንደ ቴርሞሜትር በእጆቹ እየዳበስኩኝ የነካሁት ሙቀትም ውስጤ ማንነቴን ሰርጸው ስላዩት አይኖቼ፣ የዳሰስኩት ፀጉሩ፣ የሳምኳቸው ከንፈሮቹ፣ የነካኩኝ ጣቶቹ ትዝ ይሉኛል። ትንፋሹን እንደ እሳት ከብቤ መሞቄን አስታውሰዋለሁ። በድሬያችን መሃል ካገኘሁት በርካታ በላይ ያካፈለኝ ነፍሱ ያሳዝኑኛል። የሰው ልጅ ፍጹም ሰላምና እረፍት አግኝቶ አያውቅም ይባላል የለ። እኔም ብዙ አበባዎች ላይ ጣፋጭ ለመቅሰም አርፌ አውቃለሁ። ነገር ግን የቀመስኩት አልበቃ ብሎኝ ሌላ ፍለጋ ድልድይ ሆኛለሁ እንጂ የማር እንጀራ ሊያስጋግረኝ አልቻለም ነበር። እሱ ጋር ስደርስ ግን አረፍኩ። እንደ ለመድኩት ከአንድ ወደ ሌላው መብረር አቅቶኝ አልነበረም። ማረፊያዬ የሚሆን ከላባ የሚልቅ እረፍት ልቤ ውስጥ ማረፍ ችዬ እንጂ። ከምንም የማይለምድ አውሬ የነበረችውን ነፍሴን አላምዶ ታዛዥ አደረጋት። እስከዛሬ የት ነበርኩ አላልኩም። ምክንያቱም አንኳኳት የፈለከውን መንስኤ ነው። መክፈት ደግሞ ውጤት ማን የማን ልብ እንዳንኳኳ ባለማወቅ ደግሞም የማንኛችንም ልብ ቀድሞ እንደተከፈተ ትዝ ባይለኝም አንድ ቦታ እኩል ቆመን መገናኘታችን ግን አልዘነጋውም። ስለዚህ ሁሌም የምወድህ ነኝ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ ለየት ባለ ቪዲዮ መጥቻለሁ። Like እና share ማድረጋችሁ እንዳትረሱ። አመሰግናለሁ። ወደ ቀጣይ ንባባችን እንቀጥላለን። አብራችሁ ይቆዩ። ተቁለጨለጭኩበት መሰለኝ። ምነው ማማዬ ብሎ ጠየቀኝ በስስት እየተመለከተኝ። እወደዋለሁ ግን እርግጠኛ አይደለሁም። ሁሌም ሌላ መንገድ እድል እንዳለ የማምን ዛር አለብኝ። ቶሎ የመሰላቸት አባዜም የተጠናወተኝ አይነት ነኝ። እናም ሳስብ ሳሳው አይኔ ከሌላ እንዳይቀለበለብ ልቤ እንዳይሻፍት ሰጋሁ። ራሴን የመፍራት ስጋት ያየለ ምን ማለት አልቻልኩም። በአይኖቹ ውስጥ ራሴን ተመለከትኩ። ፍርሃቴ ጥልቀቱ ጎልቶ ይታያል። አፈቅርሃለሁ እኔ የኔ ውድ፣ ነገር ግን እፈራለሁ መሰል ብዬ አቀረቀርኩኝ። ድንግጥ ስል ተሰማኝ። ግራ እንደማጋባት እያለ ምነው ማሬ ትጠራጠሪያለሽ እንዴ በማለት ለምን ተርበተበትሽ? ዝም አልኩ። እንሂድ በቃ ውዴ እየመሸ ነው አልኩ ባልተረጋጋ ድምፅ። የምር ፈርቻለሁ። ራሴን ማመን ከብዶኛል። ይህን ያህል የማፈቀረው ሰው ስሰለቸኝ አሰብኩት። ዘገነነኝ። ቆይ የመሰላቸት ስሜት ይህን ያህል ኃይል አለው እንዴ? ፍቅር የማይሰለች ያህል እያልኩኝ በውስጤ ማብሰልሰል ያዝኩ። ምን ነው አላመንሽኝም እንዴ የኔ ህይወት? ማለት ፍቅሬ ከልክ በላይ ሆነ። በልኩ ላስረዳሽ ቃላት ቸገረኝ እኮ እያለ ተቁነጠነጠ። ወንዳ ወንድ የሚባል አይነት መለሎ ነው። በተለይ የአይኖቹ ብሌኖች የሚያንጸባርቁ ከዋክብት ይገዳደራሉ። ፍቅርን የሚመግቡ ትጉሃን ናቸውና እወዳቸዋለሁ። አመለሸጋና ውስጠ ብርሃንነቱ መለያዎቹ ናቸው። ግን የኔ መሻት ልክ የለውም፣ ገደብ አይገድበውም። የመሄድ አባዜ ሁሌም ሌላ መንገድ ነው የማፈቅረው። አይ አይ እንደዛ አይደለም ማለቴ ድፍረት አጣሁ። ለወትሮው ግልጽና ቀጥተኛ የነበርኩኝ ማንነቴ የከዳኝ ይመስለኛል። ተቁነጠነጥኩ። ታዩ በቃ አትጨነቂ የኔ ፍቅር እያለ ግንባሬን ሳም አደረገኝ። አንገቱ ስር ውሽቅ አድርጎ አጥብቆ አቀፈኝ። ላቅፈው አልደፈርኩም። አሁን መሄድ ተመኘሁ፣ ግን ደግሞ አልቻልኩም። በዛ ሰዓት ለአሳነት ባህሪ እንደሆነ ተሰማኝ። መሞት ወይም የአሳ በውሃ መርኮኛ ማመን። አዎ ፍቅር ከሁሉም ይበረታል፣ ሁሉም ይረታል። ግን አንዳንዴ ባልተገመቱ ስሜቶች ማዕበልነት ሲናወጥ ሲፈገምገም ይገርመኛል። በቅንነት፣ በበቀል ብሎም በፍርሃት ስሜቶች ቅርጹን ለመቀየር እንደመገደድ ራሴን ለመሆን እስከ ለመቻል የሚፈትነኝ ጸባዬ ይገርመኛል ምናምን እያልኩ በሀሳብ አድማሴን የዳሰስኩ መሰለኝ። በድንገት ጥምጥም ብዬበት አፈቅርሃለሁ አፈቅርሃለሁ አልኩት። አፈቅርሃለሁ አፈቅርሃለሁ እያልኩኝ መነፋረቅ ጀመርኩ። የበለጠ አጥብቆ አቀፈኝ። ውስጤ የመግባት ያህል ልጥፍ አልኩበት። ለጊዜው ከአባዜ መሸግሸግ የቻልኩኝ ያመለጥኩኝ መሰለኝ። ሰላምና ጤና ከእናንተ ጋር ይሁን። እስካሁን አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው ቻው። ወዳችኋለሁ። Share ማድረግ እንዳትረሱ።